በሩሲያ ሶቪየት ሶሻሊስት ሪፐብሊክ ውስጥ ዛሬ ኮርጊ ተብላ በምትጠራው የቀድሞዋ ኒዥኒ ኖቭጎሮድ ከተማ በ1868 ተወለደ። እውነተኛ ስሙ አሌክሴ ማክሲሞቪች ፒሽኮቭ ሲሆን ዛሬ በመላው ዓለም የሚታወቀው ግን ጎርኪ በሚለው የብዕር ስሙ ነው። የሶቪየት ስነ ጽሑፍ መስራች፣ የሶሻሊስት እውነታ ስልት አባት ተብሎ የሚጠራው ማክሲም ጎርኪ የሥነ ጽሑፍ ስራውን ከጀመረ ጊዜ አንስቶ እስከ ሕይወቱ ፍጻሜ ድረስ ኃይለኛና የተባች ብዕሩ አያሌ ሕያው የኪነት ስራዎችን አፍልቃለች። በብዙ ደራሲያን ስራ የበለጸገውን የሩሲያን ክላሲክ የሥነ ጽሑፍ ባህል እንዲቀጥል በማድረግ አድሶና አሻሽሎ ለተተኪው አዲስ ሶሻሊስት ትውልድ ለማስተላለፍ የድልድይነት ሚና ተጫውቷል ይባልለታል። ዝነኛው የሶቪየት ኅብረት ደራሲ አሌክሴ ቶልስቶይም ሕያው ድልድይ የሚል ቅጽል ስም የሰጠው በዚሁ የተነሳ ነው። ማክሲም ጎርኪ ታላቁ የጥቅምት አብዮት ከፈነዳ በኋላ አዲስና ተራማጅ ስነ ጽሑፍ ለመመስረት የታገለውን ያህል ከአብዮቱም በፊት ለወዛደሩ ትግል በድል ማበቡና ለጭቁን መደቦች ነጻነት ያደረገው ትግል በቀላሉ የሚታይና የሚዘነጋ አይደለም። ለዚህ አንጸባራቂ ታሪኩም ምስክር ከሚሆኑ ስራዎች መካከል እጅግ ታዋቂ የሆነው በሞስኮ ፕሮግረስ ማተሚያ ቤት ወደ አማርኛ የተመለሰው እናት የተሰኘው አብይ ልቦለድ ይገኝበታል። ሌኒን የጊዜው አስፈላጊ መጽሐፍ ሲል የሰየመው ይህ የጎርኪ ልቦለድ የሩሲያ ኢንዱስትሪ ወዛደሮችን ቅድመ አብዮት ስቃይ የሚያሳይ መስታወትና የዓለም ሰርቶ አደሮችን ለአመጽ፣ ለአርነት ትግል፣ ለሶሻሊዝም ምስረታ የሚቀሰቅስ ብርቱ ጥሪ ነው። የጎርኪ ስነ ጽሑፋዊ አስተዋጽኦ በቄሳራዊ መንግስት እንዲጠመድ ስላደረገው በ1905 ተካሂዶ በነበረው የመጀመሪያው ህዝባዊ አመጽ ተይዞ ታሰረ። ከተለቀቀም በኋላ የዘውዱን አገዛዝ የሚቃወምና ሰፊውን ህዝብ ለፖለቲካ እንቅስቃሴ ያነሳሱ ድርሰቶቹንና ድራማዎቹን ለህዝብ አቅርቧል። የእልፍ አላፍ ምዝብሮችን ጎስቋላ ሕይወት ቁልጭ አድርጎ የመንደፍ ልዩ ተሰጥኦና ችሎታ የነበረው፣ ጽፎ የማይታክተው የወዛደሩ መደብ የብዕር ሰው ከዕድሜው 44ቱን ዓመታት ለሥነ ጽሑፍ ሥራና ለሶሻሊዝም ማበብ መስዋዕት በማድረግ ከኖረ በኋላ በ1936 ዓ.ም. የፖለቲካ ተቀናቃኞቹ በሰጡት መርዝ ልክ በ68 ዓመት ዕድሜው ለዘላለሙ አንቀላፋ። ብዕሩም አብራው ዝም አለች። ሴሜጋ እንዴት እንደተያዘ። ድርሰት ማክሲም ጎርኪ፣ ትርጉም በመስፍን አለማየሁ። ትንሽ ሆቴል ናት። ሴሜጋ አንድ ጠረጴዛ ለብቻው ይዞ ተቀምጧል። በሳህን ከቀረበለት 15 ኮፒክ የሚያወጣ የተቆራረጠ ቅቅል ስጋ ሌላ 1 ሊትር በሚይዝ ጠርሙስ የተሞላ ቮድካ ከፊት ለፊቱ ተቀምጧል። በአንድ ፎቅ ስር በሚገኘው የምድር ቤት ውስጥ ያለችው የሆቴሏ አነስተኛ ክፍል እምብዛም መተናፈሻ የላትም። ጢስ ጠግቦ በጠቆረው የግንቡ ጣሪያ ላይ ከሶስት አቅጣጫዎች የተፈነጠቀ ብርሃን አርፎባታል። አንደኛው ብርሃን የሚወጣው ባንኮኒው አጠገብ ከተቀመጠ መብራት ሲሆን፣ ሌሎች ሁለት መብራቶች ደግሞ አማካይ ቦታ ላይ ሆነው ብርሃናቸውን ይፈነጥቃሉ። የክፍሏን አየር በበረዘው ጢስ ውስጥ የብዙ ሰዎች የደበዘዘ ቅርጽ ይታያል። ገሚሱ ያወራል፣ ያወካል፣ ሌላው ይዘፍናል፣ ያቅራራል፣ አንዳንዱ ይሳደባል። በዚያች ክፍል እስካለ ድረስ ከዘመኑ መንግስት ሕግ የተሸሸገ፣ ሕጉ እንደማይፈጸምበት ራሱን በራሱ አሳምኖ የተደላደለ ይመስላል። በጣም ብርዳም ምሽት ነው። ከውጭ የበረዶው ውሽንፍር በኃይል ሲወርድ የተለመደው የበልግ ንፋስ በከፍተኛ ፍጥነት እየተውዘገዘገ ያፏጫል። በሆቴሏ ክፍል ውስጥ ግን ጫጫታውም ጭሱም የሰውም ትንፋሽ ምኑም ምኑም ተጋግዞ በቂ ሙቀት አለ። አንድ የተለመደ አይነት ደስ የሚል ጥሩ ሽታ አልፎ አልፎ አፍንጫ እንዳሰስ እያደረገ ያልፋል። ሴሜጋ ክፍሏን አፍኖ በሚርመሰመሰው ጢስ ውስጥ ትክ ብሎ የሚያስተውለው በር በሩን ብቻ ነው። በተለይ ከውጭ የመጣ አንድ ደንበኛ በሩን ከፍቶ በሚገባበት ጊዜ ይበልጥ ይነቃና አስተያየቱም የቆቅ ይሆናል። ከውጭ የመጣው ሰው አካሉን ሙሉ በሙሉ ወደ ክፍሏ ካስገባ በኋላ ደግሞ ሴሜጋ ወደፊት ትንሽ ዘንበል ይልና ፊቱን በእጆቹ በመከለል እሱ ሳይታይ የገባውን ሰው ማንነት ደና አድርጎ ያስተውላል። ሴሜጋ ይህን የሚያደርግበት ምክንያት አለው። ወደ ክፍሏ የገባውን ሰው ማንነት ከራሱ ሁኔታ ጋር አገናዝቦ ሲያበቃና ችግር እንደሌለ ሲያረጋግጥ በብርጭቆ የተሞላውን ቮድካ አንስቶ በአንድ ትንፋሽ ጭልጥ ያደርገዋል። ከተቆራረጠው ቅቅል ስጋ ደግሞ ጥቂቱን በሹካ ወግቶ በማንሳት ይጎርሳል። በዝግታ አላምጦ ሲጨርስ ከንፈሩንና ጢሙን የነካውን ምግብና ቮድካ እያጣጣመ እንደገና ወደ በሩ ማተኮሩን ይቀጥላል። ሴሜጋ ፊቱ ሰፋ ያለ ሆኖ ሪዝ የሚባል የለውም። ትልልቅና ግራጫ መሳይ አይኖቹን የማጉረጥረጥ አመል አለበት። ችምችም ያሉት ጥቋቁር ቅንድቦቹ አይኖቹ ላይ አጥልተዋል። በግንባሩ አዘቅዝቆ የወረደው የተጠቀለለ ጸጉሩ በስተግራ ቅንድቡ ላይ እንደ መረፍረፍ ቃቶታል። ብቻ በአጠቃላይ ፊቱን ሲያስተውሉት የሴሜጋ ገጽ ታማኝነት የሸሸው ይመስላል። በተለይ በዚያች ምሽት ሰፍኖ የሚታየው ስሜት እጅግ የተዝናኑ ሰዎች ባሉበት የመዝናኛ ስፍራ መምጣት የማይገባው አይነት ነው። በቁርጠኛ ውሳኔ ማስወገድ ያልቻለው ግራ የሚያጋባ የጭንቀት መልክ ጎልቶ ይነበብበታል። ወገቡ ላይ በገመድ ታብቶ የለበሰው አሮጌ የሱፍ ኮት ነጥቧል። ከብርድ የሚከላከልበትን ጓንቲ መሳይ የእጅ ልባስና ኮፍያውን ጠረጴዛ ላይ ወርወር አድርጓቸዋል። አንዱን ባዶ ወንበር ደገፍ ብሎ የቆመው ጫፉ ድብልብል ያለ ዱላ እህል ውሃ አያሰኝም። ሴሜጋ የጎረሰውን ምግብ የሚያወራርድበት ቮድካ በማለቁ ተጨማሪ እንዲቀርብለት ለማዘዝ ቀና ሲል የሆቴሏ በር በድንገት በኃይል ተበረገደና አንድ ድንቡሽቡሽ ብላቴና ጥልቅ አለ። ልብሱ ጭርንቁስ ነው። ይገርማል ጎበዝ፣ አሰሳው ቀልጦላችኋል አለ ገና ከመግባቱ። በስሜት የተወጣጠረው ሲቃ መለስ ሳይለት ድምፁ የሕፃን ቢሆንም ኃይለኛ ቢጤ ነው። ክፍሉን የመላው ሁካታ በአንዴ ተጋለ። አብዛኛው ሰው በወንበር ላይ አቀማመጡን እያስተካከለ እርስ በርሱ በውይይት ሲያጉተመትምና ሲንሾካሾክ፣ አንዳንዶቹ ደግሞ ለልጁ ጥያቄዎችን መወርወር ጀመሩ። ትቀልዳለህ ወይስ የምርህን ነው? ምኑ ነው ቀልዱ? ነፍሴ ምንጥቅ ልትል ነበር። ከግራ ከቀኝ እኮ ነው ያዋከቡን። የእግረኛው የፈረሰኛው ምኑ ቅጡ? እንዴት እኮ ብዙ ናቸው ለማለት ነው። እንግዲህ ገምቱ፣ በሁለት መኮንኖች አዝማችነት ህልቆ መሳፍርት የሌለው ሰራዊት። አሰሳው ማንን ፍለጋ እንደው ሰምተሃል? ሴሜጋ የሚሉትን ሰው መሰለኝ። ኒኮፊርችን ከያዙት በኋላ ስለ ሴሜጋ ሲጠይቁት ሰምቻለሁ። ልጁ ንግግሩን ሲያበቃ ልክ ባንኮኒው አጠገብ ደርሶ ነበር። ይህን ሰዓት ሴሜጋ ከመቀመጫው ቀስ እያለ በመነሳት ለምን ኒክፎርችን ለምን ያዙት? በማለት ድምድም ባለው ጠጉሩ ላይ ኮፍያውን እያስተካከለ ልጁን ጠየቀው። ምክንያቱን እንጃ፣ መያዙን ብቻ ነው የማውቀው። ልጁ እንደ ዘበት መለሰ። ቦታው የት ነው? ስቴንካ ጎዳና፣ እትዬ ማሪያ ቤት። ክፍሏን የሞላው ሰው ሁሉ ያተኮረው በልጁ ላይ ነው። አንተ አሁን ከዚያ ነው የመጣኸው? የሴሜጋ ጥያቄ ቀጠለ። ልጁ ግን ለዚህ ጥያቄ አዎንታዊ መልስ ሰጠና በሶስት እርምጃ ተንደርድሮ ከክፍሉ ወጣ። አፍታም አልቆየ። የሆቴሏ ባለቤት አይና ፒትሮቪች ልጁን ተከትለው ወደ በሩ ወጡና አንተ የዛር ውላጅ አጋንንት፣ አንድ ሳህን ሙሉ ትመነትፈኝ እያሉ ደጃፍ ላይ ቆመው ይጮሁ ጀመር። ከሆቴሏ ለመውጣት በሩ ላይ ደርሶ የነበረው ሴሜጋ ቀበል አደረገና ሳህን ሙሉ ምን ሲል ጠየቃቸው። ጉበት ነዋ፣ አንድ ሳህን ሙሉ ጉበት። አንዲት ቁራጭ ሳያስተርፍ እኮ ነው የጠረገው። ደሞ አፈጣጠኑ በሉ ሞሽላቃ፣ እንዲህ አድርጎ ጉድ ይስራኝ። የሆቴሏ ባለቤት አይና ፒትሮቪች ምንጨርጨራቸውን ቀጠሉ። አይና ፈሪሃ እግዚአብሔር ያደረባቸው፣ ዓይናቸው በመድከሙ የዓይን መነጽር የማይለያቸው ድርቅ ያሉ ከሲታ አዛውንት ናቸው። አቤት እውነትም እንዴት ጉድ ሆኑ! አሁን አንድ ሳህን ጉበት ተሰረቁና ልመና ሊገቡ ነዋ። ደረቅ ፌዙን ጣል አደረገና ሴሜጋ ከሆቴሉ ውልቅ አለ። በጎዳናው ላይ የሚውዘገዘገው ቀዝቃዛ ንፋስ ድምፁ ከቀድሞ ተለውጦ ለስለስ ያለ አይነት ሆኗል። የሚዘንበው ሳሳ ያለ በረዶ ግን አሁንም አልተቀነሰም። ሴሜጋ ከትንሹ ሆቴል እንደወጣ ወዲያውኑ ጉዞውን አልተያያዘውም። ደጃፉ ላይ ቆም አለና ጆሮውን አቅንቶ ማዳመጥ ጀመረ።
በየቤቱ ጣሪያና ግድግዳ ላይ የሚያርፈው በረዶ ከሚፈጥረው ድምፅና ከነፋሱ የለሆሳስ ሹክሹክታ በስተቀር ኮሽታ እንኳን አይሰማም። ሰሜን፣ ምዕራብ፣ ምስራቅ ዙሪያውን በደንብ አጢኖ ሲያበቃ በአንደኛው አቅጣጫ ጉዞ ጀመረ። 10 ያህል እርምጃዎችን ነጠቅ ነጠቅ እንዳደረገ በአንድ አጥር ላይ ዘለለና ከሰው ጓሮ ዘው አለ። የውሻ ጩኸትና የፈረስ ማስካካት ተቀበለው። ደነበረና በመጣበት ተመልሶ ወጣ። ወደ ከተማው እምብርት የሚወስደውን ጎዳና ተከትሎ ከቀድሞ በፈጠነ እርምጃ እንደገና ጉዞውን ቀጠለ። ለጥቂት ደቂቃዎች ከተጓዘ በኋላ ከወደፊት ለፊት የሆነ ድምፅ ሰማ። ቀልጠፍ አለና ቀረብ ባለው ሌላ አጥር አናት ዘሎ ለሁለተኛ ጊዜ ሰው ጓሮ ገባ። አሁን ግን ወደ ኋላ የሚመልሰው እንቅፋት ስላላጋጠመው በአንድ የተከፈተ በር በኩል አድርጎ አለፈ። በአንድ የተከፈተ በር በኩል አድርጎ አለፈ። ከፊት ለፊቱ ወዳለው ግቢ ሲገባ ዙሪያውን በአትክልት መከበቡን አስተዋለ። ሌሎች ሁለት ሶስት አጥሮችን በቅልጥፍና አከታትሎ እየዘለለ ተሻገረና ሌላ ጎዳና ላይ ብቅ አለ። አሁንም ጉዞውን ቀጠለ። እየተጓዘ ማሰብ ጀመረ። የመጣው አሰሳ እስኪያልፍ ለመደበቅ የሚችልበትን ደና ሰዋራ ቦታ በሐሳቡ ያማትራል። ግን አንድም አመቺ ቦታ አልታይህ አለው። አሰሳው አንዴ ከተጀመረ ጓዳ ጎድጓዳውን ሁሉ ሳያዳርስ አይገታም። ስለዚህ ቦታዎቹ ሁሉ አደገኛ ናቸው። ደግሞ በዚያ ላይ ውጪ ሲታደር በረዶው፣ ብርዱ፣ ውርጩ ምኑም ደስ አይል። ይቀፋል፣ ያሰቃያል፣ ያበሳጫል። ዝም ብሎ ወደፊት መግፋቱን ቀጠለ። ወደፊት እየሄደ ደግሞ ትክ ብሎ ባሻገር ያስተውላል። ሰማይና ምድሩ መሃል የተዘረጋ ነጭ ሸማ በሚመስለው የበረዶ ዶፍ ውስጥ ቤቶች፣ ምሰሶዎች፣ የመንገድ መብራቶች፣ ዛፎች ድንገት ብቅ እያሉ ሲገተሩ እንደ ጥላ ይታየዋል። ግን ሁሉም በረዶ ለብሰው የተባዘቱ የጥጥ ክምር መስለዋል። ለማያውቃቸው ያሳስታሉ። ድንገት የበረዶው ዶፍ ሲወርድ ከሚፈጥረው የተለየ ድምፅ ሰማ። ድምፁ የመጣው ከፊት ለፊቱ እንደሆነ እርግጠኛ ነው። ራቅ ቢልም እንኳን የሕፃን ለቅሶ ይሰማል። አደጋ እንደሸተተው አውሬ ሴሜጋ አንገቱን አስግጎ ቆመ። ድምፁ ግን ድጋሚ አልተሰማም። ጸጥ ረጭ አለ። ሴሜጋ በመደነቅ አይነት ጭንቅላቱን ነቀነቀ። በረዶና ብርዱን ለመከላከል እንዲረዳው ኮፍያውን አይኑ ድረስ ጎተተና የግራና ቀኝ ትከሻውን ወደ ላይ ሽምቅቅ አድርጎ መንገዱን ቀጠለ። ብዙም አልተራመደም። ያ ድምፅ እንደገና ደግሞ ጥርት ብሎ ተሰማው። አሁን ግን ሩቅ አልነበረም፣ ከአጠገቡ ነው። ክው አለ። እጢው ዱብ አለ። ቀጥ ብሎ በጸጥታ ቆመ። ትንሽ ቆይቶ አጎነበሰና መሬቱን ይዳብስ ገባ። ዳበሰ ዳበሰና ድንገት እጁ አንድ ነገርን ነካ። ሲያነሳው በጨርቅ የተጠቀለለ ነገር ነው። የበረዶውን ክምር ከጥቅሉ ላይ ማራገፍ ጀመረ። ጨርቁ ሲገላለጥ በደከመ ሁኔታ የሚንፈራገጥ በቀለጠው በረዶ የቀዘቀዘ ጨቅላ ሕፃን ብቅ አለ። ከሴሜጋ ቡጢ የማትበልጠው የሕፃኑ ፊት ከመጨማደዷ በላይ ጃኖ መስላ ቀልታለች። ዓይኖቹ ተከድነዋል። ከተጠቀለለበት ጨርቅ የሚንጠባጠበው ውሃ ከንፈሮቹ ላይ አርፎ ወደ ውስጡ ሲገባ ጡት እንደሚጠባ አይነት አፉ ይንቀሳቀሳል። በድንጋጤ ፈዞ የቆመው ሴሜጋ ከቆሻሻው ጨርቅ የሚንጠባጠበው ውሃ ወደ ሕፃኑ መግባቱ ደግ ላይሆን ይችላል የሚል ሐሳብ ተሰማው። በረዶና ውሃውን ለማራገፍ ሕፃኑን ዘቅዝቆ ይነቀንቀው ጀመር። ይህ ድርጊቱ ያልተስማማው ሕፃን ግን እሪ ብሎ ጩኸቱን ለቀቀው። እሽ እሽ ማሙሽ! ሴሜጋ ማባበሉን አላወቀበትም። እሽ ዝም በል ብዬሃለሁ፣ አለዚያ ዋጋህን ታገኛለህ። እንደ መቆጣትም ቃጣው። ምንህ መሰልኩ እዚያ አንተን የማንቆላጵሰው? ላንተ ስሜት ያለኝ የምፈልግህ መሰለ? ለእኔ ብለህ እንዲሁ ቀጥል፣ አልቅስ፣ ሞኝ ይለው ጀመር። ነገሩ ለቅሶውን ለማቆም ነው፣ ግን አልሆነም። የሴሜጋ ቁጣም ሆነ ማባበል ውጤት አላመጣም። ሕፃኑ ድክም ባለ ድምፅ አምርሮ ማልቀሱን ቀጠለ። የሕፃኑ ለቅሶ አላቋረጠም። ሴሜጋ ትንሽ ቆየና አንድ ውሳኔ ላይ ደረሰ።
እንግዲህ በምንም ሁኔታ ልረዳህ አልችልም። የማደርግልህ አንድ ነገር ብቻ ነው አለና ሕፃኑን በጨርቁ ጥቅልል አድርጎ ያዘው። አገኘበት ቦታ ላይ መልሶ አስቀመጠው። አዎ ምንም ላደርግልህ አልችልም። ሴሜጋ ማጉተምተሙን ቀጠለ። እኔም ራሴ ያንተው ቢጤ ነኝ፣ ከእጅ አይሻል ዶማ። ምን ለምን ቢደጋገፍ ተይዞ ዘፋሉ። እና እንግዲህ ደህና ሁንልኝ። በቃ ይኸው ነው። ሌላ ምን ማድረግ ይቻላል? እጁን በሰላምታ አወዛውዞ ጉዞውን ቀጠለ። ግን እኮ ይሄ አሰሳ ባይኖር እኮ አንዲት ቦታ ፈልጌ ሕይወቱን ላድናት ሞክር ነበር እያለ በመንገዱ ላይ ለብቻው ይነጋገር ጀመር። አዎ አሰሳው ባይኖር ደግ ነበር። ግን ምን ማድረግ እችላለሁ? ምንም። ለራሴም ያሰጋኛል። ብቻ ይቅርታ እንደማትነፍገኝ አምናለሁ። ማሙሽ ጓዴ፣ አንተማ ምን ታደርግ? ለራስህ ንጹሕ ነፍስ ነህ። ያች እናትህ ናት ርኩስ። ሴሜጋ በሐሳቡ ከሕፃኑ እናት ጋር የተገናኘ መስሎት ድንገት መደንፋት ጀመረ። እህ የእኛ እናት ተብዬዋ ዋ ባገኝሽ አንቺን አያድርገኝ። ጠዋት ማታ እየቀፈቀፍሽ በየሜዳው እየጣልሽ የምትኖር ይመስልሻል? በዚህ አይነት የትም አትዘልቂው። ደግሞ በደረቅ አየር ቢሆን በተሻለ። እስቲ የግፍግፍ ይህን መሳይ የበረዶ ዶፍ እየጣለ። እንዲህ ሲለፈልፍ ቆይቶ ድንገት ከሐሳቡ ተመስጦ መለስ ሲል በጨርቅ የተጠቀለለው ሕፃን ካለበት ቦታ የቆመ መሆኑን ተገነዘበ። ወደፊት በመጓዝ ፈንታ ወደ ኋላ መመለሱን ልብ አላለም ነበር። በልፍለፋው ወቅት የትኛው ነጥብ ላይ ሲደርስ እንደተመለሰ ወይንም እንዴት እንደተመለሰ በፍጹም አይታወቅም። ብቻ አሁን ምንም ሳያመነታ ሕፃኑን በፍጥነት አነሳና ኮቱ ውስጥ ውሽቅ አደረገው። በዓይነ ሕሊናው በሚያያት የሕፃኑ እናት ላይ ለመጨረሻ ጊዜ አንዴ አንባረቀና ያቋረጠውን ጉዞ ቀጠለ። አሁን ግን እንደ በፊቱ ቀለል አላለውም። ስለ ሕፃኑ የተሰማው ሐዘን ልቡን ክፉኛ ተጭኖታል። በዚያን ወቅት ለተመለከተው ደግሞ እርሱም ራሱ የሕፃኑን ያህል የሚያሳዝን ነበር። ሕፃኑ በዚያ የነተበ ኮት ተጀቡኖ በመታፈኑና የሴሜጋ መዳፍ ስለተጫነው ባለበት ሆኖ ይወራጫል። ትንሽ እንደተጓዙ ሴሜጋ አንዳች ነገር ተሰማው። እየተሻለው ከሚሄደው ሕፃን አካል የሚወጣው ሙቀት ከሱፍ ኮቱ ስር በለበሳት የተቀዳደደች ሸሚዝ ዘልቆ አካሉን ሲያተኩሰው ሴሜጋ የግድ ፈገግ አለ። ጉዞውን ቀጠለ። ገና መወራጨቱን ያላቆመው ሕፃን እያለቀሰ አካባቢውን እንዳያነቃበት ሴሜጋ አሁንም አሁንም ያባብለዋል። ለጊዜው ካልሆነ ዘላቂ እርዳታ ሊያደርግለት የማይችል መሆኑንም እየደጋገመ ያወራለታል። አንተ ሞገደኛ ይለዋል። እድለቢስ ነህ። ምን እንደማደርግህ የት እንደምወስድ ሊገባኝ አልቻለም። ብቻ ያችን እናትክን ባገኛት እሷን አድርገኝ። እሽ እኮ አትንፈራገጥ፣ ትወድቃለህ ይለዋል ወደፊቱ እየተጓዘ። ትንሽ ሄድ እንዳለ መሞቅ የጀመረችው የሕፃኑ ፊት ከሸሚዙ ቀዳዳዎች በአንደኛው በኩል ሾልካ ደረቱን ስታሸው ተሰማው። ሴሜጋ ድንግጥ አለ። እርምጃው ተቋረጠ። ቀጥ ብሎ ቆመና ለዘብ ባለ ድምፅ አቤት ያንተ ያለህ ጡት እኮ ነው የሚፈልገው፣ የእናቱ ጡት መስሎት ሲል አጉተመተመ። ምክንያቱን ሳያውቀው ከእግር እስከ አናቱ ይንቀጠቀጥ ጀመር። ምናልባት ከእፍረት ወይም ከፍርሃት የተነሳ ይሆናል። ምናልባትም አንድ የተለየ ኃይለኛ በስቃይ የተመላና ልብ ሰብሮ አንጀት የሚበላ ስሜት በሰራ አካላቱ ተሰራጭቶ ይሆናል። ማሙሽዬ እናትህን መሰልኩ እንዴ? የኔ ምስኪን፣ ምንም ላደርግልህ አልችልምና ባታሰቃየኝ ምን አለ? አንዳች ነገር ላደርግልህ የምችል አይነት ሰው አይደለሁም። ለመሆኑ እኔ ምን እንደሆንኩ ታውቃለህ? ቀድሞ ወታደር ነበርኩ ጓዴ፣ ዛሬ ደግሞ ሌባ ተብዬ የምፈለግ ሰው ነኝ። ሴሜጋ የሐዘን ቃና በተቀላቀለበት ድምፅ ሕፃኑን ማነጋገር ቀጠለ። የሚሸነቁጠው ንፋስም በመሃል እያቋረጠ ያፏጫል። ተኛ ማሙሽዬ፣ እንቅልፍ ይውሰድህ እስቲ። አሁን ከኔ ምን ጠብ ይላል ብለህ ነው? ቤሳ የሌለኝ መናጢ። ይልቅስ አርፈህ ብትተኛ ይሻልሃል። የሞግዚቶችን ያህል ባላውቅበትም እሽሩሩ እልሃለሁ። እሺ ማሙሽዬ እያለ ቆይቶ ጭንቅላቱን ዝቅ በማድረግ ሕፃኑን አንገቱ ስር ወሸቀና በተለመደው የሽሩሩ ዜማ እያዜመ የሚያውቀውን ያህል ግጥም በመደርደር ያባብለው ጀመር። እሽሩሩሩሩ እሽሩሩ የማሙዬ እናት ቶሎ ነይለት፣ ዳቦውን በአህያ ወተቱን በጉያ ነይዘሽለት፣ የማሙዬ እናት እሽሩሩሩሩ እሽሩሩሩሩ። ሴሜጋ እንዲህ እየዘመረ ሕፃኑ እያለቀሰ ነፋሱ እያፏጨ ጉዞውን ቀጠለ። በሕፃኑ ሰበብ ብዙ ዜማ ማባከኑ ግን አልታወቀውም ነበር። ድንገት ሳያስበው እንደ ቀለጠ በረዶ ያለ ነገር በጉንጮቹ ላይ ኮለል ብሎ ሲወርድ ተሰማው። አልፎ አልፎ መንቀጥቀጡንም አላቆመም። ጉሮሮ ውስጥ አንዳች ነገር እንደተወተፈ ሆኖ ይሰማዋል። ልቡን የተጫነው ክብደትም ክፉኛ ተሰማው። ብቸኝነት ወረረው። በሕይወቱ ውስጥ በዚያች ምሽት እንደከበበው ያለ ብቸኝነት ተሰምቶት አያውቅም። የበረዶው ዶፍ በሚወርድበት ድቅድቅ ጨለማ በዚያ ጭር ያለ ጎዳና የፖሊስ ጥላ እያንዣበበበት አዲሱ ጓደኛው ከኮቱ በታች ብብቱ ስር ተወትፎ እሪ እያለ ከዚህ ቀደም ያልለመደው አይነት ብቸኝነት ነፍሱን ወረራት። ቢሆንም ግን ወደፊት ከመጓዝ አልተቆጠበም። ጥቂት እንደሄደ ከኋላው የኮቴ ድምፅ ሰማ። ዞር ብሎ በፈረስ ላይ የተቀመጡ ሰዎች ቅርጽ በጨለማ ውስጥ ሲታየውና ወዲያው ፈረሰኛ ፖሊሶች ሲደርሱ አንድ ሆነ። ቁም፣ ማነህ? የሁለት ሰዎች ድምፅ በአንድ ጊዜ አስተጋባ። ማነው ስምህ? ሶስተኛው ሰው ጠየቀ። ምንድን ነው የተሸከምከው? አውጣና አሳይ። ፖሊሱ ትዕዛዙን ሲሰጥ ፈረሱን ይበልጥ ወደ ሴሜጋ አስጠጋው። ይሄማ ሕፃን ነው። ሴሜጋ እየተደናገጠ መልስ ሰጠ። ስምህ ማን ነው? አትናገርም? ሴሜጋ እባላለሁ። አሃ፣ አንተው ነሃ። እንኳን ተገናኘን። አንተኑ ነበር የምንፈልገው። ወለም ዘለም ሳትል ከፈረሱ ፊት ለፊት ሆነህ ወደ ጣቢያ ቀጥል። ፖሊሱ ጥብቅ ትዕዛዝ ሰጠ። ብርዱ ለራሱ አይቻል። በቤቶች ጥግ ጥግ እንኳን እንድሄድ ብትፈቅዱልኝ እስቲ ምን ነበረበት? መቼም ከመንገድ መሃል ይልቅ የቤቶቹ ከለላ ትንሽ ይሻላል። ሴሜጋ የተናገረውን ከሚከተሉት ፖሊሶች መሃል አንድም የሰማው አልነበረም። በራሱ ፈቃድ በቤቶቹ ጥግ ጥግ መሄድ ሲጀምር ግን ተቃውሞ አልገጠመውም። ሆኖም ዓይናቸው ይጠብቀዋል። እንዲህ ባለ አጀብ ሴሜጋ ወደ ፖሊስ ጣቢያ ደረሰ። ያዛችሁት? በጣም ጥሩ አለ የፖሊሱ አዛዥ ቢሮ ውስጥ ሲቀበላቸው። ሕፃኑስ? ሕፃኑን ምን ላድርገው? ሴሜጋ በቀዘቀዘ አንደበት ጠየቀ። ምን? የምን ሕፃን? ስለ ምንድን ነው የምታወራው? እሱ ይህን ሕፃን ማለቴ ነው። ጎዳናው መሃል ተጥሎ ነው ያገኘሁት። ሴሜጋ ንግግሩን ሳይጨርስ ከኮቱ ስር የወሸቀውን ጸጥ ያለ ጥቅልል ዝግ ብሎ አወጣው። ሕፃኑ በሴሜጋ እጆች ላይ ዝልፍልፍ ብሏል። እንዴ ሞቷል እኮ! የፖሊሱ አዛዥ ጮኸ። ሞቷል? የሴሜጋ ግራጫ መሳይ ዓይኖች በትንሹ ጥቅል ላይ አተኮሩ። በከባዱ ተንፍሶ ጉድ ነው አለና ለብቻው ያጉተመትም ጀመር። ምንድን ነው የምታጉረመርመው? የፖሊሱ አዛዥ በጎላ ድምፅ ጠየቀው። ሴሜጋ መልስ ሳይሰጥ ዙሪያውን በተከፋ መልክ ያስተውላል። በዓይኖቹ እንባ እንደ መንቀርዘዝ ብሏል። ሴሜጋ በጎዳናው ሲጓዝ በነበረበት ወቅት ይሰማው የነበረው ስሜት ሁሉ ከሕፃኑ ጋር አብሮ ሞተ። አሁን ቀዝቀዝ ያለ አስፈሪ ስልጣን ዙሪያውን ከቦታል። በሐሳቡ ፍንተው ብሎ የሚታየው ነገር ቢኖር የወደፊቱ መራር ፍርድና አስከፊ ወህኒ ቤት ብቻ ነው። ዞር ብሎ ሕይወት አልባ የተጋደመውን የሕፃን በድን አካል ተመለከተ። አስተያየቱ በጣም ያዘነ ይመስላል። አሁንም በከባዱ ተነፈሰ። አንተስ ጥሩ ሕፃን ነበርክ። ብቻ መጨረሻው እንዲሆነ ላመልጥ ስችል ላንተ ብዬ ደህና እድሌን በሞት ለወጥኩና ከንቱ ጣልኳት። እኔ ሳስብ የነበረው ሌላ፣ አንተ ግን ትንፋሽህን ላይ ላይ አፈንካት።
ሴሜጋ እንደገና ጫና ተነፈሰና ማጅራቱን በኃይል አከከው። ውሰዱት አለ የፖሊሱ አዛዥ ወደ ሴሜጋ ዞሮ ጭንቅላቱን በመነቅነቅ። ፖሊሶቹም ይዘውት ሄዱ፣ ወሰዱት።